እንደምናችሁ ተመልካቾቻችን፣ በሌላ ሳምንት በሌላ ሀሳብ ተመልሰናል። ባለፈው የስቲቨን ኮቬን መጽሐፍ አይተን ነበረ። አጠር ባለመልኩ አዘጋጅተን አቅርበንላችሁ ነበር። PDF ኡን download አድርጋችሁ እንደተጠቀማችሁበት ተስፋ አደርጋለሁ። በዛው መልክ ለእናንተም ይጠቅማል ብለን ስላሰብን እንደዚሁ ሌሎች መጽሐፎችን አጠር አጠር እያደረግን እያቀረብንም በእንደዚህ መልክ እናቀርብላችኋለን ማለት ነው። Download አድርጋችሁ ማየት ትችላላችሁ። ልምምዱንም መጀመር ትችላላችሁ። በዚህ ሳምንት የምናየው መጽሐፍ ትዝ ይላችሁ እንደሆነ ባለፈው ሳምንት ላይ አንድ essentialism የሚል ሀሳብ አንስተን ነበር። Essentialism በሚለው መጽሐፍ ላይ ተመርኩዘን እነዚህን ሀሳቦች እንግዲህ ተያያዥነት አላቸው እና እኔም ደጋግሜ የማነሳውና እንድታዩትም የፈለግኩት ብዙ ጊዜ በብዙ ነገሮች ውስጥ ራሳችንን መወጠር፣ በጣም ብዙ ነገሮች ውስጥ መግባታችን የተሻለ ምርታማ የሚያደርገን መስሎ ሊሰማን ይችላል። ነገር ግን ስኬታማ የሆኑ ሰዎችን ደግሞ ስናይና ስናጠና የምንረዳው በጣም አንድ ነገር ላይ አትኩሮት የማድረግ አቅማቸው በጣም ያደገ ነው። ያ ነገር ምንድን ነው የሚለው ሌላ ጥያቄ ሆኖ ማለት ነው። እኛም አንድ የምንጠይቀው ነገር የኔ ምንድን ነው፣ ምን ላይ ላተኩር ከሚለው ጥያቄ ተነስተን ግን ያንን ከተረዳን በኋላ እያተኮርን እዛ ውስጥ ጠልቀን እየገባን በይበልጥ እየተረዳንና አትኩሮታችንን አንድ ቦታ ላይ መሰብሰብ በቻልን ቁጥር አቅማችን ያድጋል። ያንን መመልከት የሚያስችሉ ስለሆኑ እነዚህ መጽሐፎች በይበልጥ የምናነሳው። ከዛ ጋር በተያያዘ ዛሬ የምናነሳው መጽሐፍ The One Thing ይባላል። ጌሪ ኬለር የሚባል ጸሐፊ ነው የጻፈው። ሀሳቡ እኔንም ስለሚገርመኝና በጣም እረዳ ከነበረበት፣ ስኬትን እረዳ ከነበረበት በጣም የቀየረኝና እኔንም ጠቅሞኛል ብዬ የማስበው ነው። በጣም ጉልበት የሚሰጥ መጽሐፍ ነው። እዛ ውስጥ ያሉ ትልልቅ ሀሳቦችን እናያለን። የመጽሐፉ ርዕስ እንደሚነግረን The One Thing ወይም አንድ ነገር ላይ ማተኮር ነው የመጽሐፉ ሀሳብ። ይሄንን ስንል እንግዲህ ያ አንድ ነገር ምንድን ነው የሚለውን ጥያቄ መጠየቅ አለብን። ግን በመጀመሪያ አንድ የሚናገረውና የሚያነሳው አንድ ትልቅ ሀሳብ ምንድን ነው? ዶሚኖ ታውቃላችሁ ወይም ዶሚኖ የሚባል ጨዋታን ተመልክታችኋል ብዬ አስባለሁ። እዛ ላይ ስትመለከቱ አንዷ የመጀመሪያዋ መነሻዋ የምትጣለው ወይም የምትገፈተረው አንዷ የመጀመሪያዋ piece ናት በጣም ትልቅ የሆነ ነገር መጨረሻ ላይ የምትጥለው። ልክ እንደዛው አንዲት ነገር በህይወታችን ውስጥ ለምሳሌ ጤናችን ላይ ስንሰራ ጤናችን የተስተካከለ፣ ጥሩ ስሜት የሚሰማን ሰውነት ሲኖረን፣ ቀልጣፋ የሆነ ሰውነት ሲኖረን፣ በሰውነታችን ውስጥ ምቾት ሲኖረን በጣም ብዙ ነገሮቻችንን ይነካል። ስራችንን ይነካል፣ ቤተሰባችንን ይነካል። Foundational የሚባለው ከህይወታችን ውስጥ መሰረታዊ ከሆነው አንዱ ነገር ጤናችን ነው። እሱን ስናስተካክል ብዙ ነገሮቻችን እናስተካከልም ማለት ነው። ልክ እንደዛው አንዷ ነገር በህይወታችን ውስጥ አንድ አንድ ነገር ስናስተካክል ግን ያችን ነገር ልናቅ ይገባናል። በጣም ብዙ ነገሮችን እንነካለን ማለት ነው። ያንን ነገር ግን ማወቅ አለብን፣ ምንድናት ያቺ ነገር የሚለውን። ስለዚህ ዶሚኖ የሚለውን ልክ እንደ ምሳሌ ብትመለከቱት ያቺ ትንሽ ነገር በጣም ትልቅ ነገር መጣል ከቻለች አንዷ አንዷ piece፣ ልክ እንደዛው እናንተም ህይወታችሁ ውስጥ ምን ብታስተካክሉ፣ ብዙ ነገር አይደለም፣ አንድ ነገር ብታስተካክሉ አብዛኛውን የህይወት ክፍላችሁን ሊያስተካክልላችሁ የሚችለው ነገር ምንድን ነው የሚለውን መጀመሪያ እስቲ ቆም ብለን እንመልከት። ሁለተኛው ትልቅ ሀሳብ የድርጊት list አለን ወይም to do list የምንለው ማድረግ፣ ይሄን አድርጌ፣ ይሄን አድርጌ፣ ይሄን አድርጌ ብለን የምንይዘው check list አለን። በቀን ውስጥ አድርገን መዋል አለብን የምናስባቸው ነገሮች። ሁለተኛ list ግን ያስፈልገናል ይላል እዚህ መጽሐፍ ላይ። ሁለተኛው list ምንድን ነው? የስኬት list ነው የሚለው እሱ፣ የስኬት ዝርዝር ማለት ነው። እነዚህ ነገሮች ጥቂት ናቸው። ምናልባት እንደምታውቁት የ Pareto law ን ታውቁት ይሆናል። ከምናረጋቸው ነገሮች መሀል 20% ኡ ነው ብዙውን ነገር የሚያስተካክልልን ወይም ብዙ ውጤት ሊያመጣ የሚችለው። ከ100% ውስጥ 20% ነው። ሌላው 80% ድግግሞሽ ነው። ስለዚህ እነዛ እንግዲህ 20%ም ሊሆን ይችላል። አሁን በዚህኛው እሳቤ ግን ወደ አንድ አንድ ነገር እናመጣና ያቺ አንዲት ነገር በቀን ውስጥ ብትደረግ ሌላውን ነገር በሙሉ ልታስተካክል የምትችለው አንድ ነገር ምንድናት ነው የሚለው። ስለዚህ ሁሉንም እናደርጋለን ብለን የጻፍናቸውን ነገሮች በማድረግ ውስጥ መዋል አይደለም ስኬታማ ሊያደርገን የሚችለው ወይም ወደምንፈልገው ሊያስኬደን የሚችለው። ለምሳሌ እኔ ስራ ውስጥ ብንመጣ ማድረግ ያለብኝ፣ መደረግ ያለበትና ብዙ ነገሮችን ሊያስተካክል የሚችለው አንዱ ነገር ይህንን አይነት ቪዲዮዎች መስራት ነው። እነዚህን ቪዲዮዎች ስንሰራ በጣም ብዙ ተመልካች ጋር እንደርሳለን። ብዙ ተመልካች እንዲጠቀም ማድረግ እንችላለን። ለምን? ህልማችን፣ ራዕያችን ለዚህ ስራ ይሄ ስለሆነ፣ ብዙ ሰዎች ጋር መድረስ፣ ብዙ ሰዎችን ህይወት መንካት፣ ማገዝ ስለሆነ ቪዲዮዎችን መስራት አለብን ማለት ነው። ግን ከዛም ውጪ በየቀኑ እኔ ላነብ ይገባኛል፣ ለእናንተ ይህን ለማቅረብ ማንበብ መቻል አለብኝ ማለት ነው። ስለዚህ ማንበብ ብዙ ነገሮችን የሚያስተካክልልኝ ነገር ነው፣ ግዴታዬም ነው ማለት ነው። ልክ እንደዛው ከዛ ውጪ ግን ብዙ ስብሰባዎችን በመካፈል ወይ ብዙ ቦታዎች በመሄድ ማሳለፍ አይደለም ማለት ነው እኔ ስራ ውስጥ ትልቅ ቦታ የሚሰጠው። እነዚህን ሁለት ነገሮች ማድረግ ከቻልኩኝ ስልጠናዎችንም ስንሰጥ እዛ ላይ ግብአት ይሆነኛል። ሌሎችም ደንበኞቻችን ሲመጡ ብዙ ማገዝ እችላለሁ ማለት ነው። ልክ እንደዛው በህይወታችንም ውስጥ እንደዛው መመልከት ትችላላችሁ። በእናንተም ስራ ላይ፣ በእናንተም ህይወት ላይ አንድ ቢደረግ፣ አንድ ብታስተካክሉት፣ አንድ ብዙ ጊዜ ብትሰጡት፣ ብዙ አትኩሮት ብትሰጡት እና ቢያድግ በጣም ሊጠቅማችሁ የሚችል ነገር ምንድን ነው ነው ያ ነው ጥያቄው። ምናልባት ትምህርት መማር ሊሆን ይችላል። ያንን ትምህርት ብትማሩ ስራ ቦታችሁ ላይ እድገት ማግኘት ትችሉ ይሆናል። ወይም የምትሰሩት ስራ ላይ የተሻለ እውቀት ስለሚኖራችሁ የተሻለ አገልግሎት መስጠት እንድትችሉ ሊያግዛችሁ ይችል ይሆናል። ስለዚህ ጊዜና ጉልበት መሰጠት ያለበት ነገር ያንን ትምህርት መማር ሊሆን ይችላል። አንዱ እሱ ነው። ወይ ደግሞ የገንዘብ አያያዛችሁን ማስተካከልም ሊሆን ይችላል። ስለዚህ አሁን ለሚያስፈልጋችሁ ነገር ገንዘብ ማስቀመጥ አንዱ ነገር ነው። ጤና ብለናል። ጤና መሰረታዊ ነገር ነው ለማንኛውም ሰው፣ ስራውም ይሁን ህይወቱን ሊነካ የሚችል፣ እሱ ቢስተካከል ሌላውን ነገር በሙሉ ሊያስተካክልለት የሚችል መሰረታዊ ነገር ጤና ነው። ከጤና እንደውም የሚቀድም ነገር የለም። ስለዚህ እሱን ማስተካከል ይሆናል። አመጋገብ፣ የሰውነት እንቅስቃሴ፣ ይህንን ብታስተካክሉ ከስራ ላይ ያላችሁ ግንኙነት መልካም እንዲሆን ያግዛል። ቀልጣፋ እንድትሆኑ ያግዛችኋል። ጥሩ እንዲሰማችሁ ያደርጋል። ስለዚህ የትኛው ነው ቦታ ሊሰጠው፣ ጊዜ ሊሰጠው፣ ይበልጥ አትኩሮት ሊሰጠው የሚችል አንድ ነገር ነው? ይሄ ጥያቄ እስቲ ቆም ብለን ደግሞ እናስበው። አሁን ካነሳነው ሀሳብ ጋር ተያይዞ ወይም በጣም አትኩሮት ልንሰጠው የምንችለው አንዱን ነገር ብለን ስንል ያንን ነገር ለማዳበር የሚያግዘን ያው እንደምታውቁት ልማዳችን ነው። ልማዳችን በምን ይሰራል? በዲስፕሊናችን ወይም እዛ ላይ ባለን አትኩሮት ነው የሚሰራው። ነገር ግን እንደምታውቁት ልማድ ስንጀምረው ነው ከባድ። ስንጀምረው ምንም ነገር ልማድ ለማድረግ የምንጀምረው ነገር ይከብዳል። አሁን ፊታችሁን መታጠብ ከባድ አይደለም። ለምን? ልማድ አድርጋችሁታል፣ አታስቡትም። ከለመድነው በኋላ ግን ያ ነገር አውቶማቲክ ነው። ስናደርገው አናስበውም፣ ወይም ብዙ ከኛ የአይምሮም ምንም አይነት ጉልበት አይፈልግም ማለት ነው። ስለዚህ መጀመሪያ ላይ አሁን ልታዳብሯቸው የምታስቧቸው ልማዶች መጀመሪያ ላይ ከእናንተ ብዙ ጥረት ይፈልጋሉ መጀመሪያ ላይ፣ በኋላ ግን ይቀላሉ። ይህንን መረዳት ነው። ልማድ የሚሰራው እንደዚህ ነው። ያችን ልማድ ለመስራት ግን አሁን ይሄ በጣም ያቀለለልን ነገር አንድ ነገር ላይ ነው የምንሰራው፣ ብዙ ነገሮች ላይ አይደለም። ስለዚህ ያንን ተረድተን ስንጀምር ቢከብደንም እንግዲህ ሳይንሱ ብዙ ይለናል፣ 21 ቀን፣ 66 ቀን ይለናል። ምንም እንደው በትንሹ አንድ ወር ብለን እናስበውና ደጋግመን ካደረግነው በኋላ ይቀላል ማለት ነው። ያንን አንድ ነገር እንድናቅ ሊያግዘን የሚችል ልምምድ ልንጠይቅ የምንችለው ጥያቄ ይሄን ነገር ባደርግ፣ ይህንን አንድ ድርጊት ወይም ይህንን አንድ ልማድ ባደርግ፣ ብሞክር፣ ብለማመድ ሌሎች ነገሮችን ሊያቀልልኝ ይችላል ወይ ብለን በመጠየቅ መጀመር እንችላለን። ቅድም ባነሳነው ምሳሌ መሰረት ለምሳሌ ጤናዬን ባስተካክል፣ አበላሌን ባስተካክል፣ የሰውነት እንቅስቃሴ ባደርግ፣ እነዚህን ነገሮች ባደርግ ሌሎች ነገሮች ይቀሉልኛል ወይ? አዎ ይቀሉልኛል ነው መልሱ።
ስለዚህ ይሄ ለዚህ ጥያቄ አዎ የሚል መልስ የሚሰጠን ከሆነ ያንን ነገር ማድረግ እንችላለን ማለት ነው። በዚህ መልኩ አንድ ነገር የምትለዋን ማግኘት ይቻላል በቀላሉ። ሌላው ልናይ የምንችለው እቅዶቻችንን ስናስቀምጥ፣ ይህንን ባለፈው የስቲቨን ኮቬ መጽሐፍ ላይ አንስተነዋል። ከመጨረሻ መጀመር ነው። የመጨረሻ የምንሄድበትን ልንደርስ የምናስበውን ነገር ከተረዳን በኋላ ወደ ኋላ ማየት እንችላለን። ለምሳሌ የዛሬ ዓመት እዚህ ጋር መድረስ እፈልጋለሁ ካልኩኝ የዛሬ 6 ወር ደግሞ እዚህ ጋር መድረስ አለብኝ ማለት ነው። እዛ ጋር እዛ አንድ ዓመት ላይ ለመድረስ። ከዛ ደግሞ ወደ ኋላ መልሼ የዛሬ አንድ ወር ይህንን ማድረግ አለብኝ እዛ ጋር ለመድረስ። ከዛ መልሰን ዛሬ ላይ ምን ላደርግ እችላለሁ፣ ወደዛ የዛሬ ዓመት እዛ ጋር ለመድረስ ዛሬ ላይ ምን ማድረግ እችላለሁ፣ አንድ ነገር። በዚህ መልኩ ዛሬ ማድረግ የምንችላትን ነገር መረዳት እንችላለን። ያንን ካወቅን በኋላ መደጋገም ነው የሚሆነው። ያንን መከተል፣ ያንን መንገድ መከተል ነው የሚሆነው። የዛሬ ዓመት ላይ ያ ያሰብነው ቦታ ላይ እንደርሳለን ማለት ነው። ሌላው ትልቅ ሀሳብ ከዚህ መጽሐፍ በጣም እኔ የሚወደድኩት፣ የሞከርኩት ያለሁት፣ በጣም የገረመኝ፣ ማለት እስከዛሬ እንዴት አልተረዳሁትም አላወቅኩትም ብዬ ያልኩት ትልቅ ሀሳብ ጊዜን ብዙ ጊዜ ይጠየቃል ይሄ ጥያቄ፣ ጊዜን እንዴት አድርገን እንቆጣጠረው፣ ጊዜያችንን እንዴት በአግባቡ እንጠቀም ብለን እንጠይቃለን ብዙ ጊዜ። ለዛ ብለን ዝርዝር እናወጣለን። በቀን ውስጥ ማድረግ ያለብኝ የተለያዩ መንገዶችን እንከተላለን። እዚህ ላይ የሚያነሳው ሀሳብ ግን ያችን አንድ ነገር ካገኘን በኋላ፣ ለምሳሌ የኔን ብናነሳ እኔ ማንበብ ይጠበቅብኛል፣ ስራዬ ይፈልገዋል፣ እኔ ማደግ አለብኝ። ያንን ሳደርግ ነው ለተመልካቾች የተሻለ ነገር መስጠት የምችለው። ማንበብ ግዴታዬ ነው ማለት ነው። ወይም ደግሞ ማድረግ የሚጠበቅብኝ አንድ ትልቅ ነገር ነው። እሱን አደረግኩኝ ማለት በጣም ብዙ የተሻለ ነገሮች ልሰራ እችላለሁ። ምንድን ነው የሚለው እዚህ መጽሐፍ ላይ? ጊዜን block ማድረግ ወይም ለምሳሌ በንባብ ከሄድን ከሳምንታቶች ውስጥ 2 ቀናት፣ ግማሽ ቀናት block አደርጋለሁ እኔ። ጠዋት ጠዋቶቹን block ማለት በዛ ሰዓት ስልክ አለማንሳት፣ ስብሰባ አለማድረግ፣ ሌሎች ነገሮች ላይ አለመሄድ፣ አለማድረግ ማለት ነው። ያንን ሰዓት ለዛ ጉዳይ ብቻ ነው የምሰጠው። ያንን አደረግኩኝ ማለት በዛ ሰዓት ማንበብ ከቻልኩኝ፣ በዛ ሰዓት እነዛን ሀሳቦች ከራሴ ጋር digest ካረኩኝ፣ ካብላላኋቸው፣ እንደዚሁም ደግሞ ልክ እንደነዚህ ለእናንተ የሚሆኑ አጠር ባለ መልኩ ማዘጋጀት ከቻልኩኝ በጣም ብዙ ስራ ሰራው ማለት ነው። ሌላ ልሰራ የምችላቸው ብዙ ነገሮች ይኖራሉ፣ ነገር ግን ከዚህ አይበልጡም። እንግዲህ ይሄ በእኔ ስራ ላይ ነው። ልክ እንደዚሁ አሁን ላይመስል ይችላል። እንዴት አድርገን ነው እንደዚህ ልናደርግ የምንችለው፣ block ልናደርግም ሰዓት እንደዛ አድርገን እንዴት ነው ልናስቀምጥ የምንችለው ልንል እንችላለን። ነገር ግን ውጤቱን ስንመለከት ሊፈጥር ቅድም ብለናል፣ ይሄንን ድርጊት ባደርገው ሌሎች ነገሮችን ያቀልልኛል ወይ ብለናል። በእኔ አካሄድ አዎ ያቀላል፣ አዎ የተሻለ ውጤት እንዳመጣ ይረዳኛል፣ ስለዚህ አደርገዋለሁ ማለት ነው። በዚህ መልኩ መለየት እንችላለን ያንንን ድርጊት። በዛ ሰዓት መሰብሰብ ሊጠቅም ይችላል፣ ነገር ግን ከዚህኛው አይበልጥም። ስለዚህ እስቲ እናንተም ተመልከቱት። አንደኛ ያችን አንዲት ነገር ምናልባት በዚህ ቪዲዮ ስንሄድ አግኝታችኋት ሊሆን ይችላል። ካገኛችኋት በሳምንታችሁ ውስጥ የቱ ጋር ልታስቀምጡት ትችላላችሁ? ይሄ ልምምድ ምናልባት ከነበራችሁበት ከለመዳችሁት በጣም የራቀ ሊመስል ይችላል። ያው በሙከራ ነው የሚመጣው። ግን እስቲ አስቡት፣ ያችን አንዲት ድርጊት፣ ያችን አንዲት ነገር ብታስቀምጡላት ጊዜና ማድረግ ብትችሉ ምን ምን ሊመጣ ይችላል? ምን ሊፈጥር ይችላል? ምን የተሻለ ነገር ህይወታችሁ ላይ ሊያመጣ ይችላል? ከልጆቻችሁ ጋር መጫወት ሊሆን ይችላል። ምናልባት እጃችሁ ላይ የያዛችሁት ስራ አለ። ያንን ስራ በዛ ሰዓት ላይ አስቀምጣችሁ በዛሽ ጊዜ መጨረስ ይሆናል። ሌሎች ነገሮችን ትታችሁ ከትዳር ጓደኞቻችሁ ጋር አብራችሁ ጊዜ ማሳለፍ ይሆናል። እነዚህ ትልልቅ ቢደረጉ በጣም ብዙ ነገር ሊያሻሽሉ የሚችሉ ነገሮች ናቸው። እስቲ ተመልከቱት። ተመልካቾቻችን፣ ያው በዛሬው ቪዲዮ በጣም ብዙ ሀሳቦችን አንስተናል። The One Thing ከሚለው መጽሐፍ ላይ ነው እነዚህ ትልልቅ ሀሳቦችን ያነሳነው። እንደዚህ አጠር ባለ መልኩ ስላዘጋጀንላችሁ PDF ኡን download አድርጋችሁ መጠቀም እና ማየት ትችላላችሁ።
ልምምድ ውስጥ መግባት ይቻላል። ተለማምዳችሁም ደግሞ እስቲ እየሞከራችሁ ምን ላይ እንደደረሳችሁም አካፍሉን። ጥያቄዎችም ካላችሁ ስልክ ቁጥሩ screen ኑ ላይ ይገኛል። በዛም ደውላችሁ ልታገኙን ትችላላችሁ። በጣም የሚጠቅም መጽሐፍ ነው ብዬ አስባለሁ። በጣም ለእኔም ስራ ለሕይወትም በጣም ብዙ አግዞኛል ብዬ አስባለሁ። እስቲ ሞክሩትና ታካፍሉናላችሁ። በሚቀጥለው ቪዲዮ እንገናኛለን።